በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር ወደ እናንተ ይዘንላችሁ የምንቀርበው በክረምት ወቅት ቅዱስ ያሬድ በጣዕመ ዜማው እግዚአብሔርን ካመሰገነበት መዝሙራት መካከል አንዱ የሆነውን የክረምት መዝሙር የሆነውን ንጉሥ ውእቱ የሚለውን ይዘንላችሁ እንቀርባለን። የዕለቱ እንግዶቼ ደግሞ መጋቤ ሐዲስ ብዙአየሁ ጋሻው የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም የመጻሕፍተ ሐዲሳት ትርጓሜ መምህር፣ በቅድስት ሥላሴ ዩኒቨርሲቲ እንዲሁም ደግሞ በ dogmatic theology በተባለው ማስተርስ የያዙ ናቸው። እሳቸው በምስጢሩና በትርጓሜው አብረውን ይሆናሉ። እንዲሁም ደግሞ መምህር ጥበቡ በለጠ የታሪካዊውና ጥንታዊው ደብር የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የድጓ መምህር ናቸው። እሳቸው በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ፣ ጥሪያችን አክብራችሁ እዚህ ስቱዲዮአችን ተገኝታችሁ በገጠሪቷ ቤተ ክርስቲያን ወጥታችሁ ወርዳችሁ ደክማችሁ ያካበታችሁትን እውቀት ለአድማጭ ተመልካቾቻችን ለማካፈል ፈቃደኛ ሆናችሁ ስለመጣችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ ማለት እወዳለሁኝ። እንግዲህ የዛሬ የምንነጋገርበት የስብሐተ እግዚአብሔር ክፍል በክረምት ወቅት ከሚዘመሩት መዝሙራት ምስጋናዎች መካከል አንዱ የሆነውን ንጉሥ ውእቱን የሚለውን ነውና መምህር ጥበቡ እርሱን እስኪ ይቃኙልንና ወደሚቀጥለው እንሄዳለን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ከሐምሌ 11 እስከ 16 የሚባለው መዝሙር በቤተ ክርስቲያናችን ስርዓት መሰረት ንጉሡ ውእቱ ክርስቶስ ይባላል። ርቱዕ ቤት ነው። በስድስት ነው። እዚህ ይቀጥላለች። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ንጉሥ ውእቱ ክርስቶስ፣ ንጉሥ ውእቱ ክርስቶስ መሐሪ ውእቱ ይሁብ ዘርአ ለዘራኢ። ንጉሥ ውእቱ ክርስቶስ ያሠምር እክለ ለሲሳይ ያነሥኦ እምድር ለነዳይ። ንጉሥ ውእቱ ክርስቶስ ዘኢየሀይድዎ ሥልጣኖ ዘይኤዝዝ ትፍሥሕተ ለጻድቃኒሁ። ንጉሥ ውእቱ ክርስቶስ ወሠርዐ ሰንበተ ለሰብእ ዕረፍተ ገባሬ ሕይወት ያርሁ ክረምተ በበዓመት ንጉሥ ውእቱ ክርስቶስ፣ ንጉሥ ውእቱ ክርስቶስ።
እግዚአብሔር ይስጥልን። መምህር ጥበቡ የዕለቱን መዝሙር በሚገባ ቃኝተውልናል። ከዚህ በመቀጠል ተመልካቾቻችን የኔታ ቤተ ማርያም የቃለ እግዚአብሔር ልጆችና የልጅ ልጆች የሆኑ በዚህ በአዲስ አበባ ገዳማትና አድባራት በልዩ ልዩ የአገልግሎት ዘርፍ ተሰማርተው የሚያገለግሉ ሊቃውንት በሊቀ ጠበብት ተድላ መንበሩ የአያት ጌቴሴማኒ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ አስተባባሪነት፣ ሊቀ ጠበብት አክሊለ ብርሃን ታደሰ የደብረ ገሊላ ቅዱስ አማኑኤል ካቴድራል የድጓ መምህር፣ መላከ ሰላም በጻ ስዩም የደብረ ጽጌ ቅዱስ ዑራኤል አገልጋይ የድጓ መምህር፣ እንዲሁም መምህር ዲበኩሉ ቸኮል የየረር በር መካነ ሰላም ቅዱስ ሚካኤል ያቋቋም መምህር፣ እንዲሁም መምህር ዘድንግል አስማረ የየረር በር ቅዱስ ሚካኤል ያቋቋም መምህር፣ እንዲሁም መምህር ጽጌ በረከት አዳነ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ያቋቋም መምህር ባንድ በመሆን በቤተ ማርያም ዝማሜ ያቀርቡልናል። የተቃኘውን መዝሙር ተከታትለን እንመለስ።
ያሬድ ለማሕሌት ወቅኔያት ወባሕት።
ለመምህራቻችን ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ በረከተ መምህራን ያድልን እንላለን። እንግዲህ ይህን የመሰለ ምስጢሩ ሀሳቡ ምጡቅ ስፉ የሆነውን ይህን በሚያምር ለዛና ግሩም በሆነ የእጅ ስራ በቤተ ማርያም ዝማሜ አቅርበውልናል። ይህ ደግሞ አሁን መምህር ጥበቡ ያዜሙልን፣ መምህራኑ በቤተ ማርያም ዝማሜ የዘመሙልን ትርጉሙና ምስጢሩ ምን ይመስላል የሚለውን መጋቢ ሐዲስ ብዙአየሁ ለአድማጭ ተመልካቾች እንዲያብራሩልን በአክብሮት እጋብዛለሁ።
አመሰግናለሁ። ንጉሥ ውእቱ ክርስቶስ የመዝሙሩ ርዕስ፣ መዝሙሩ በአጠቃላይ የሚያጠነጥንበት ዋናው ማዕከሉ ንጉሥ ውእቱ ክርስቶስ የሚል ነው ማለት ነው። ይህ ደግሞ የቤተ ክርስቲያን ዋናው የምስጋናው ማዕከል የሆነው ነገረ ክርስቶስ ነው ማለት ነው። ንጉሥ ውእቱ ክርስቶስ ማለት ክርስቶስ ንጉሥ ነው ማለት ነው። ትርጉሙ፣ ቀጥተኛ ትርጉሙ ክርስቶስ ስንል ምን ማለታችን ነው? ክርስቶስ የሚለው የግሪክ ቃል ነው። በዕብራይስጥና በአረብኛ ደግሞ መሲህ፣ በግዕዙ ደግሞ ቅቡእ የተቀባ ማለት ነው ትርጉሙ ማለት ነው። ቀጥተኛ ትርጉሙ ይህ ሲሆን ከሁለት አካል፣ ምስጢራዊ ትርጉሙ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ፍጹም ሰው ፍጹም አምላክ፣ ሰው ፍጹም ሰው የሆነ ፍጹም አምላክ ማለት ነው። ክርስቶስ ማለት ዋናው ነገረ ክርስቶስ ማለት ነው። እንግዲህ ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ንሕነሰ ክርስቶስሃ ዘተሰቅለ፣ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛስ የተሰቀለው ክርስቶስን እንሰብካለን ብሎ እንዳስተማረው ቤተ ክርስቲያን ሁልጊዜም ምንጊዜም ክርስቶስን ታስተምራለች ማለት ነው። የቤተ ክርስቲያን ራሷም ጉልላቷም ክርስቶስ ስለሆነ ማለት ነው። በዚህ መሰረት እንግዲህ ቅዱስ ያሬድ ነገረ ክርስቶስን በስፋትና በጥልቀት በንባብ ብቻ ሳይሆን በትርጓሜ ብቻ ሳይሆን በዜማም ጭምር እንዳዜመው ነው የሚያሳየን። እንግዲህ ንጉሥ ውእቱ ክርስቶስ ስንል የክርስቶስ ንግስና ዘላለማዊ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 73 ቁጥር 12 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ከዓለም አስቀድሞ እግዚአብሔር ንጉሥ ነው። እግዚአብሔር ቅድመ ዓለም፣ ዓለም ከመፈጠሩ አስቀድሞ ንጉሥ ነው። በማእከለ ዓለም ንጉሥ ነው። ድህረ ዓለም ንጉሥ ነው። ስለዚህ ዘላለማዊ ንጉሥ ነው እግዚአብሔር። እንግዲህ እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። ከሶስቱ አካል አንዱ አካል ሰው የሆነው ስጋን የለበሰው ስግው ቃል ክርስቶስም ንጉሥ ነው ማለት ነው። ንግስናው ደግሞ ዘላለማዊ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ቃል ምንድን ነው? እግዚአብሔር ነው። ያ ቃል ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያ ቃል ስጋ ሆነ ይላል። እንግዲህ ክርስቶስ የምንለው ስግው ቃል ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነውን ነው ማለት ነው። የመለኮት ብቻ ስም አይደለም፣ የስጋ ብቻ ስም አይደለም፣ ሩቅ ቃልም ሩቅ ብእሲም አይደለም ማለት ነው። ፍጹም ሰው ፍጹም አምላክ ማለት ነው። ስለዚህ ያ ንግስናው ዘላለማዊ ነው። ንግስናው ደግሞ በምዕመናን ላይ ነግሶ የሚኖር እንዲሁም በመስቀል ላይ የንግስናው ዙፋን ደግሞ መስቀል መሆኑን ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ ይላል። የክርስቶስ መንግስት በዳዊት መንበር ላይ ጸንቶ ይኖራል ይላል። ወይነግስ ለቤተ ያዕቆብ ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ወይነግስ ለቤተ መልአኩ ቅዱስ ገብርኤል ወደ እመቤታችን በሚያበስርበት ጊዜ ትጸንሲ ወትወልዲ፣ ትጸንሳለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ካለ በኋላ ወይነግስ ለቤተ ያዕቆብ፣ በያዕቆብ ላይ ለዘላለሙ ነግሶ የሚኖር ይላል። በያዕቆብ ቤት ለዘላለሙ ነግሶ የሚኖር። ስለዚህ ዘለዓለማዊ ንጉሥ መሆኑን ነው ቅዱስ ያሬድ ከመጽሐፍ ቅዱስን መሰረት በማድረግ መጽሐፍ ቅዱሳዊ የሆነው ቃሉን በዜማ ያቀረበልን ማለት ነው። ስለዚህ ዘላለማዊ ንጉሥ ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ምዕራፍ 1 ቁጥር 15 ላይ ንጉሠ ነገሥት እግዚአ አጋእዝት ይላል። የጌቶች ጌታ የንጉሶች ንጉሥ ነው ይላል። ስለዚህ ንጉሥ ብቻ ሳይሆን የነገስታት ንጉሥ የጌቶች ጌታ ነው ማለት ነው። ብቻውን ለዘላለሙ ነግሶ የሚኖር በተለየ አካሉ ክርስቶስ ስንል ከሶስቱ አካል አንዱ አካል የሆነው ወልድ የእመቤታችን ስጋ ነስቶ ነው ክርስቶስ የምንለውና በተለየ አካሉ ፈጥሮ የሚገዛ ማለት ነው። የነገስታት ንጉሥ የጌቶች ጌታ ማለት ነው። ንጉሥ ውእቱ ክርስቶስ ማለት ነው። ስለዚህ ቅዱስ ያሬድ የክርስቶስን ንግስና እንግዲህ ከክርስቶስ ከሚለው አንዱ ነቢይነት፣ ሊቀ ካህናትነትና ንጉሠ ነገሥትነት ነው። ኢየሱስ ክርስቶስ ምን ይባላል? ነቢይ፣ ክርስቶስ ሊቀ ካህናት እና ንጉሠ ነገሥት በኩረ ምእመናን ይባላል። ስለዚህ ይሄንን ምስጢራዊ ትርጉም ለማምጣት ነው ቅዱስ ያሬድ ንጉሥ ውእቱ ክርስቶስ በማለት የተናገረው ማለት ነው። ስለዚህ ባዕል ዘይሌቅህዎ እግዚእ ዘይግዕዝዎ ንጉሥ ዘይሰይምዎ፣ ደግሞ ንግስናው ሌሎች ፍጡራን የማይሾሙት የማይሽሩት ማለት ነው። ሌሎቹን የሚሾም የሚሸር፣ እስመ ይሰየም መኮንን ዘእንበለ እምኀበ እግዚአብሔር፣ ሌላው ንጉሥ ምድራዊ ንጉሥ ያለ እግዚአብሔር ፈቃድ ክፉም ሆነ በጎም ሆነ ያለ እግዚአብሔር ፈቃድ አይሾምም ነው የሚለው። እሱ ግን ሰዎች የማይሾሙት ፍጡራን የማይሾሙት ዘላለማዊ ንጉሥ መሆኑን ነው። ስለዚህ ንጉሥ ውእቱ ክርስቶስ በማለት የተናገረው። ቀጥሎ ያለው መሐሪ ውእቱ፣ ይሄ ደግሞ ንግስናው እንግዲህ መሐሪ ይቅር ባይነትን ነው። መሐሪ ወመስተሳህል እግዚአብሔር፣ መዓቱ በመዝሙረ ዳዊት ላይ እንደተጻፈው መዓቱ የራቀ ምሕረቱ የበዛ እግዚአብሔር። ስለዚህ ኢየሱስ ክርስቶስን እግዚአብሔር እንለዋለን፣ አምላክ እንለዋለን፣ ፈጣሪ እንለዋለን። ስለዚህ በአጠቃላይ መሐሪ ነው፣ ይቅር ባይ ነው ማለት ነው። ይሁብ ዘርአ ለዘራኢ፣ ለሚዘራ ወይም ለገበሬ ዘርን የሚሰጥ፣ ያሰምር እክለ ለሲሳይ፣ ለምግብ ደግሞ እህልን እህሉ ፍሬያማ እንዲሆን እንዲያመርት የሚያደርግ፣ ያነሥኦ እምድር ለነዳይ፣ ለነዳይን ወይም ድሃን ችግረኛን ከመሬት የሚያነሳ፣ አዕበዮሙ ለትሑታን፣ ዝቅ ዝቅ ያሉትን ከፍ ከፍ የሚያደርግ። ይሄ እንግዲህ ሰራኢ መጋቢ፣ አምጻኤ ዓለማት ፈጣሪ ዓለማት፣ 20ውን ዓለማትና 22ቱን ስነ ፍጥረታት የሚመግብ ወይም ደግሞ የሚገዛ፣ በዝናብ አብቅሎ በፀሐይ አብስሎ የሚመግብና የሚገዛ ዓለሙን የሚያስተዳድር መሆኑን ነው የሚያሳየን ማለት ነው። ድሃውን ከፍ ከፍ የሚያደርግ ደግሞ ባለጸጋውን ዝቅ ዝቅ የሚያደርግ፣ የተራቡትን የሚያጠግብ፣ በሉቃስ ወንጌል ምዕራፍ 1 ላይ እንደተጻፈው እመቤታችን በጸሎቷ የተናገረችው የዘመረችው ለእግዚአብሔር ያቀረበችው ምስጋና ላይ አዕበዮሙ ለትሑታን፣ ትሑታንን ዝቅ ዝቅ ያሉትን ከፍ ከፍ የሚያደርግ፣ ወአጽገቦሙ በረከቱ ለርሁባን፣ የተራቡትን ደግሞ ከበረከቱ በበረከቱ የሚያጠግባቸው እንደተባለ ድሃን ችግረኛን ከመሬት የሚያነሳ፣ ስለዚህ ሁሉን ቻይ ሁሉን ማድረግ የሚችል ይልና ዘኢየሐይድዎ ስልጣኑ፣ ስልጣኑ የማይቀሙት ዘላለማዊ ንጉሥ ነው። ቅድም እንዳልነው የዘላለማዊ ንጉሥ ከዚህ ዓለም ንጉሥ የተለየ ሲለይ ነው ማለት ነው። የዚህ ዓለም ንጉሥ አንዱ ሲያልፍ አንዱ ሲተርፍ ይፈራረቃል ማለት ነው። እንግዲህ በዚህ በዘመናችን ደግሞ የንጉሥ ስልጣን ወይም ደግሞ የመሪ ስልጣን የሕዝብ ስልጣን ነው በዚህ በዘመናችን ማለት ነው። ስለዚህ ሕዝብ ሲፈልግ ይሰጣል፣ ሳይፈልግ ሳይመቸው ሲቀር ደግሞ ስልጣኑን ይነሳል። የእግዚአብሔር የክርስቶስ ስልጣን ግን እንደዚህ አይደለም። ሰዎች የሚቀሙት ሰዎች የሚሰጡት አይደለም። በባህሪው የባህሪ ስልጣን ወይም ደግሞ የባህሪ ንግስና መንግስት ያለው መሆኑን ነው። ዘኢየሐይድዎ ስልጣኑ፣ ስልጣኑን የማይቀሙት ይላል። ዘይኤዝዝ ትፍሥሕተ ለጻድቃኒሁ፣ ለደጋግ ለጻድቃን ለደጋጎቹ ሕጉን ትእዛዙን ጠብቀው በትእዛዙ በሕጉ እንደ እግዚአብሔር ፈቃድና እንደ ሐሳቡ ለሚኖሩት ደስታን የሚያደርግላቸው ወይም ደግሞ ደስተኛ የሚያደርጋቸው በምሕረቱና በቸርነቱ በመግቦቱ ማለት ነው። በመጨረሻም እንግዲህ ምንድን ነው ቅዱስ ያሬድ መዝሙር ማለት እንግዲህ የዕለተ ሰንበት ምስጋና ስለሆነ ወደ ሰንበት ነው። ወሰራ ሰንበተ ለሰብእ ዕረፍተ ይላል። ሰንበትን ሳይነካ አይሄድም። የሰንበት መዝሙር የሰንበት ምስጋና እንደመሆኑ ሰንበትን ይነካልና ወሰራ ሰንበተ ለሰብእ ዕረፍተ፣ ሰንበት እንግዲህ ለሰው የተፈጠረ መሆኑን እግዚአብሔር ሰንበትን ስድስትን ቀን ሰርተን በሰባተኛው ቀን እረፍትን እንድናደርግ፣ እረፍተ ነፍስ እንድናደርግና እረፍተ ስጋ አድርገን በዛው ደግሞ እረፍተ ነፍስ ማለት ምን ማለት ነው? የነፍስ ስራ የምንሰራበት ማለት ነው እንጂ እጃችንን እግራችንን አጣጥፈን የምንቀመጥበት ወይም ደግሞ ቤት የምንቆይበት አይደለም። እንዲሁም በዕለተ ሰንበት ከቤተ እግዚአብሔር ሄደን ስሙን የምንጠራበት፣ አምልኮትን የምንፈጽምበት፣ ጸሎት የምናደርግበት ማለት ነው እንጂ ቤት የምንቀመጥበት አይደለም። ለሰንበትን ለሰው ሰራ ፈጠረ ሲል ሰዎች እግዚአብሔርን የሚያመልኩበት ለነፍሳቸው የሚኖሩበት ማለት ነው ማለት ነው። ገባሬ ሕይወት ይላል። ገባሬ ሕይወት ማለት ሕይወትን የሰራ የፈጠረ ወይም ደግሞ የሕይወት አስገኝ፣ እሱ ራሱ ሕይወት ሆኖ ሕይወትን የሚያስገኝ የሕይወት ባለቤት ማለት ነው። ያርኅው ክረምተ በበዓመት፣ ዘመነ ክረምት እንደመሆኑ መጠን ክረምትን ደግሞ ይነካል ማለት ነው። ክረምቱም በየዓመቱ የሚያመጣ 9 ወር በጋ 3 ወር ክረምት ይላሉ በአባባል። ስለዚህ ዘመነ ክረምት የምንለው ከሰኔ 26 ጀምሮ እስከ መስከረም 25 ያለው ዘመነ ክረምት ይባላል እና ያንን ለመንካት ክረምትን በየዓመቱ የሚያመጣ የዝናቡ ጊዜ፣ የደመናው ጊዜ፣ የዘሩ ጊዜ ነው እንግዲህ ክረምት የምንለው ማለት ነው። በአጠቃላይ ይህን ሁሉ የሚያደርገው ደግሞ ማን ነው ይላል? ንጉሥ ውእቱ ክርስቶስ ይላል። ይህን የሚያደርገው መነሻውም መጨረሻውም ምንድን ነው? ንጉሥ ውእቱ ክርስቶስ፣ በዝናብ አብቅሎ በፀሐይ አብስሎ የሚመግበው የሁሉ አስተዳዳሪ የሆነው ንጉሥ ክርስቶስ ዝናቡን ደመናውን ዝናቡንም ፀሐዩንም የሚያፈራርቅ መሆኑን እንግዲህ የክርስቶስን አምላክነትና ፈጣሪነት በሚገባ የሚያስረዳ ነው ማለት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ዘቦቱ ኩሉ ኮነ፣ ሁሉ በእርሱ ሆነ፣ ያለ እርሱ ምንም ምን የሆነ የለም። ያለ እርሱ ቃልነት፣ ያለ እርሱ ሕልውና የተፈጠረ ምንም ምን እንደሌለ ሁሉ ክርስቶስ እንግዲህ መግቦቱ ለሁሉ ሁሉን ማድረግ የሚችል አምላክና ፈጣሪ መሆኑን ቅዱስ ያሬድ ነገረ ክርስቶስን በዚህ አጭር መዝሙር ላይ በሚገባ ሰፋ ባለ ምስጢር ገልጾልናል ማለት ነው።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። መጋቢ ሐዲስ ብዙአየሁ። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ከክረምቱ መዝሙራት መካከል በቅዱስ ያሬድ የሥርዓተ አምልኮ መሰረት ንጉሥ ውእቱ የሚለውን መዝሙር ነው እየተወያየን ያለነው። እንግዶቼ መጋቢ ሐዲስ ብዙአየሁ ጋሻው በትርጓሜውና በምስጢሩ፣ መምህር ጥበቡ በለጠ በዜማው በኩል አብረውን ይቆያሉ። እንግዲህ እንደሰማችሁት በአንድ በመዝሙሩ ብቻ ሊቁ ቅዱስ ያሬድ ከየት ከየት ቅዱሳት መጻሕፍት አምጥቶ ቀምሞና አዘጋጅቶ ከወቅቱ ጋር የሚሄደውን ምስጋና እንዳቀረበ አሁን መምህር ሲጠቅሱልን ሰምታችኋል። በመዝሙሩ ብቻ ከዳዊት ጠቅሷል፣ ከሉቃስ ወንጌል፣ ከዮሐንስ ወንጌል፣ ከቅዱስ ጳውሎስ መልእክታት እንዲህ እንዲህ እያደረገ ከየአቅጣጫው ቀምሞና አሳምሮ ለዕለቱ ለወቅቱ የሚስማማውን በምስጢር ፈጣሪውንና አምላኩን ያመሰገነበት፣ ፈጣሪ ዓለማት ብቻ ሳይሆን መጋቤ ዓለማት እንደሆነ፣ ቸርነት ምሕረት የባሕርይው እንደሆነ፣ በቸርነቱና በምሕረቱ ብዛት ክረምትና በጋን እያፈራረቀ እንደሚመግበንና እንደሚያኖረን በሚገባ ገልጾታል ሊቁ ቅዱስ ያሬድ። ውይይታችን ይቀጥላል። እስከ ፍጻሜው እኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው። በድጋሚ።
ያሬድ ለማሕሌት ወቅኔያት
እንግዲህ መምህር ጥበቡ ከዚህ ቀጥሎ ደግሞ ያለውን አራራቱን ይቃኙልንና ወደ መጋቢ ሐዲስ እንሄዳለን።
ሃሌሉያ። በትእዛዙ ይቀውም ዕለት ወበቃሉ ያዐርጉ ደመናት ያውርዱ ዝናማተ ያርኅዉ ክረምተ በበዓመት ሠርዐ ሰንበተ ለዕረፍት።
እሺ፣ እግዚአብሔር ይስጥልን። መጋቢ ሐዲስ በትእዛዙ ይቀውም ዕለት ወበቃሉ ያዐርጉ ደመናት ይላልና እስኪ ዘርዘር አድርገው ያብራሩ።
እሺ፣ በትእዛዙ ይቀውም ዕለት ሲል ይህን ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 118 ቁጥር 91 ላይ ወበትእዛዝከ ይቀውም ዕለት ይላል። ይሄ ማለት የፈጠርከው ፀሐይ በአንተ ትእዛዝ ጸንቶ ይኖራል የሚል ትርጉም አለው ማለት ነው። ይሄንን ቅዱስ ዳዊት፣ ነቢዩ ቅዱስ ዳዊት አቅርቦ በሩቅ ወበትእዛዝከ በቅርብ የተናገረውን ቅዱስ ያሬድ ደግሞ አርቆ በትእዛዙ፣ በእሱ ትእዛዝ ይቀውም ዕለት፣ ዕለት ይጸናል ወይም ደግሞ ፀሐይ፣ እንግዲህ ፀሐይና ጨረቃ፣ ከዋክብት እነዚህ ፍጥረታት ዕለትን የሚያስገኙ ዘመናትን፣ ዓመታትን የምንቆጥርባቸው ስለሆነ ይሄ ፀሐዩን፣ ጨረቃውን፣ ደመናውን የሚያጸና የፈጠረ የሚል ትርጉም ይኖረዋል ማለት ነው። ወበቃሉ ያዐርጉ ደመናት፣ በቃሉ ደግሞ ደመናት ወደ ላይ ከፍ ይላሉ፣ ያውርዱ ዝናማት፣ ዝናማትን ለማውረድ ይላል። ይሄ አሁን እንግዲህ የደመና አፈጣጠር ደመና እንዴት እንደሚፈጠር ነው የሚያሳየን ማለት ነው። አሁን ደመና ከይቡስ ምድር፣ ከደረቁ ምድር ይቡስ ጢስ ወይም ደግሞ ደረቅ ጢስ ወይም ትነት ይወጣል። ከርጡብ ባህር፣ ከባህሩ ርጥበት ደግሞ ርጡብ የሆነ ጢስ ትነት ይወጣል። እነዚህ ሁለቱ ርጡብ ጢስና ይቡስ ጢስ ሲዋሃዱ ደመና ይፈጠራል ማለት ነው። የአባ ጊዮርጊስ ዘጋስጫ በተነ ግሜ ረቂቅ ዘያዐቁሮ ለማይ ያዐርጎ እምቀላይ ወያወርዶ እምነዋ ሰማይ ይላል። እንግዲህ በውሃው በፀሐይ ሙቀት ውሃው ይተንና ወደ ላይ በደመና መልክ ወደ ላይ ይወጣል። ከዛ በኋላ ዝናም ይፈጠራል ማለት ነው። ደመናና ደመናው ሲጋጭ ደግሞ ነጎድጓድ ይፈጠራል ይላል። የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ብሎ ነቢዩ ቅዱስ ዳዊት እንደተናገረው መብረቁ ደግሞ ውሃው በደመና አይበት ተቋጥሮ በነፋስ ወደልጋዝ ተጭኖ ሲመጣ ደመናና ደመና ሲጋጭ እንዳረቄ ከውሃው ምን ይፈጠራል ማለት ነው? መብረቅ ይፈጠራል። ወተት ሲገፉት ቅቤ እንደሚወጣው ማለት ነው። ስለዚህ ቅዱስ ያሬድ ይህንን ስነ ፍጥረታትን ስራ፣ ስነ ፍጥረት የእግዚአብሔርን ሕልውና ከሚያሳዩን ነገሮች አንዱ ናቸው። ሐዋርያው ቅዱስ ጳውሎስ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ይላል። በባህሪው የማይታየው እግዚአብሔር በስነ ፍጥረት ይታወቃል ነው። አብርሃም በፀሐይና በስነ ፍጥረት ተመራምሮ ፈጣሪውን እስከ ማወቅ ድረስ ደርሷል። ስነ ፍጥረታት ራሱ የእግዚአብሔርን ሕልውና የሚያስተምሩን ነገሮች መሆናቸውን፣ ደመናው እንዴት እንደሚፈጠር፣ ዝናም እንዴት እንደሚፈጠር፣ ክረምትና በጋን፣ መዓልትና ሌሊት የሚያፈራርቀውን አምላክ የእግዚአብሔርነቱን፣ አምላክነቱን፣ ፈጣሪነቱን የሚያሳይ ነው። ፍጡራን ካሉ ፈጣሪ አለና የእግዚአብሔርን ሕልውና እንድንረዳ ቅዱስ ያሬድም ያንን የሕልውና የስነ ፍጥረታትና የእግዚአብሔርን የሕልውና ግንኙነት ወይም ደግሞ የእሱን መግቦት ሲያስረዳ ነው። ያውርዱ ዝናማተ ያርሁ ክረምተ በበዓመት፣ ያው ቅድም በመዝሙር ላይ የተተረጎመው ነው ማለት ነው። በየዓመቱ ክረምትን በማምጣት ክረምትና በጋ ማልትና ሌሊትን በማፈራረቅ በአጠቃላይ የእግዚአብሔርን መግቦት፣ የእግዚአብሔር መግቦት ደግሞ የክርስቶስን ንጉስነት ያሳየናል። ተመጋጋቢ ተያያዥ የሆነ ነገሮች መሆናቸውን ነው የሚያሳየው። ቀጥሎ ወሰራ ሰንበተ ለሰብእ ዕረፍተ፣ ቅድም በመዝሙሩ ላይ የጠቀስነው ነው። ክረምትና ሰንበት በወቅታዊ ስለሆኑ ቅዱስ ያሬድ እነዚህን በየቦታው የሰላሙ ላይም አራራቱ ላይም ሁሉም ላይ ይጠቅሳቸዋል እና ከዛ አንጻር ነው ማለት ነው።
መልካም፣ እግዚአብሔር ይስጥልን። አሁን ደግሞ መምህር ጥበቡ እዝሉን ይቃኙልናል።
ሃሌሉያ ሃሌሉያ ሃሌሉያ። ናኩተከ አበ ልዑላን ዘአንተ ታርሁ ክረምተ በበዓመት። ናኩተከ አበ ልዑላን ታበቁል ሳዕረ ውስተ አድባር ወታሰምር እክለ ለሲሳይ። ናኩተከ አበ ልዑላን ውእቱ እግዚአ ለሰንበት ወአቡሃ ለምሕረት። ናኩተከ አበ ልዑላን ዘትሁቦሙ ሲሳዮሙ ለርሁባን ለርሑቃን ወለቅሩባን።
እግዚአብሔር ይስጥልን። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር ኢትዮጵያዊ ሊቅ ቅዱስ ያሬድ በጣዕመ ዜማው ስለ ክርስቶስ ምን ምን አይነት ምስጋና አቅርቧል? ምስጋናውንስ ያመሰገነው ከራሱ ከልቡ አንቅቶ ነው ወይስ ከሱ የቀደሙ አባቶቻችን አባቶቹ የዘመሩትን ያመሰገኑትን ምንጭ አድርጎ ነው የሚለውን በቅዱሳት መጻሕፍት መረጃና ማስረጃነት እያጣቀስን ወደ እናንተ የምናቀርብበት መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ በአክብሮት እንጋብዛለን። መጋቤ ሐዲስ ነአኩተከ አበ ልዑላን ብለዋል። እስኪ ያብራሩ።
እሺ፣ ነአኩተከ አበ ልዑላን፣ የልዑላን አባት እናመሰግንሃለን የሚል ነው በሚል ነው፣ እዝል ነው እንግዲህ። ቅዱስ ያሬድ በግዕዝ በእዝልና በአራራይ በሶስቱም የዜማ ስልቶች ነው እግዚአብሔርን ያመሰገነውና በዛ መሰረት ነው ቤተ ክርስቲያንም አገልግሎቷን የምትፈጽመው ማለት ነው። ነአኩተከ አበ ልዑላን፣ የልዑላን የታላላቆቹ አባት ማለት የታላላቆቹ ብቻ ሳይሆን የሁሉም አበ ኩሉ ነው የሚለው፣ የሁሉም አባት ነው። ግን በገላጭነት ለመናገር የትሑታን ብቻ ሳይሆን የልዑላንም አባት አቡነ ዘበሰማያት ብለን እንድንጸልይ ጸሎትን ሲያስተምር ጌታችን ኢየሱስ ክርስቶስ በሰማያት የምትኖር አባታችን ሆይ፣ የሁሉም አባት ነው ማለት ነው። በሰማያት የሚኖር በልዑላን በከፍታ፣ አበ ልዑላን ሲል ከከፍታውን ልዕልናውን ለመናገር ነው እንጂ አሁን በሰማይ የሚወሰን ሆኖ ሳይሆን በሁሉ ምሉ ሲሆን በሰማያት የምትኖር ብለን እግዚአብሔርን የምናመሰግነው ስለ ልዕልናው ነው። ስለዚህም እዚህ ጋም አበ ልዑላን ያለው የልዕልናውን ለመናገር ነው እንጂ የሁሉ አባት መጋቤ ኩሉ የሁሉ መጋቤ አበ ኩሉ የሁሉ አባት ነው ማለት ነው። ሌሎቹ በብዛት በዚህ በመዝሙሩ ላይ የተጠቀሱ ናቸው። ያርሁ ክረምተ በበዓመት በየዓመቱ ክረምትን የሚያመጣ መዓልትና ሌሊት ክረምትና በጋን የሚያፈራርቅ ይላል። ለርሁባን ለተራቡት ምግብን፣ ለቅርቦቹም ለሩቆቹም። ይሄ ማለት ምንድን ነው? ዝናብ ወያሰርግ ዝናመ ላይ ለጻድቃን ወኃጥአን ይላል በወንጌሉ ላይ ማቴዎስ ወንጌል ምዕራፍ 5 ከቁጥር 43 ጀምሮ ስንመለከት ዝናቡንም ፀሐዩን ለኃጥአንም ለጻድቃንም ለደጋጎችም ለክፎቹም። እንግዲህ የእግዚአብሔር መግቦት የሚወሰን የሚገደብ ሳይሆን ለፍጥረቶቹ ሁሉ ያለ ገደብ ያለ ወሰን የሚሰጥ የሚመግብ አምላክ መሆኑን ነው የሚያሳየው። ፀሐይን ለጻድቃንም ለኃጥአንም፣ ዝናብን ለክፎችም ለበጎችም ሁሉን አስተካክሎ የሚወድ ፍጹም ፍቅር ያለው በፍጹም ፍቅር የሚወደን መሆኑና መጋቢነቱ ለሁሉ ለእንስሳት ሳርን የሚያበቅል ይላል። ምን ማለት ነው? ለሰዎች ብቻ ሳይሆን ለፍጥረታት ሁሉ፣ ለሰው ልጆች ጥቅም ለተፈጠሩት ሁሉ ለፍጥረታት ሁሉ የሚመግብ ሁሉን የሚመግብ አምላክ መጋቤ ኩሉ መሆኑን ነው ይሄንን እዝሉ የሚያሳየን በአጠቃላይ ጠቅለል አድርገን ስንመለከተው ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እግዚአብሔር ይስጥልን እንግዶቻችን፣ እዚህ ጥሪያችን አክብራችሁ እውቀታችሁን ሙያችሁን ለማካፈል ፈቃደኛ ሆናችሁ ተገኝታችሁ የዕለቱን ስብሐተ እግዚአብሔር በቅዱስ ያሬድ ጣዕመ ዜማ የተዘጋጀውን ለአድማጭ ተመልካቾቻችን በግዕዝና በዜማ ተሸፍኖ ለምእመናን ተደራሽ ያልሆነውን እንዲዳረስ በማድረጋችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩኝ አምላከ ቅዱስ ያሬድ በረከተ መምህራንን ያድልልን፣ በእድሜ በጸጋ ይጠብቅልን እንላለን። ተመልካቾቻችን ስንወያይ የነበረው አሁን መምህራን ሲያብራሩልን የቆዩት ሲያዜሙልን የቆዩት ሁሉ ሰዓት ቢኖር ከዚህም በላይ ብዙ ምስጢርና ትንታኔ የሚኖረው ነበረ። ከሰዓታችን አኳያ የዕለቱን መርሃ ግብራችን በዚህ አጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ መርሃ ግብር ጋር አብራችሁን ቆዩ በመጋበዝ የእኛን በዚህ አጠናቀናል። የሳምንት ሰው ይበለን። ወስብሐት ለእግዚአብሔር።
ያሬድ ለማሕሌት።